የተወደዳችሁ ተመልካቾቻችን እንደምን ሰንብታችኋል? ሁላችሁንም በያላችሁበት በጌታ በኢየሱስ ክርስቶስ ስም ሰላም እላችኋለሁ። እንደምታውቁት ተመልካቾቻችን የአንደኛ ቆሮንቶስን መልእክት እየተማርን ያለ ነው። ዛሬ ደግሞ ይህንን ትምህርት የማስተላለፍላችሁ በ Holy City Center ህንፃ ላይ በገነባነው በአዲስ ስቱዲዮ ውስጥ ነው። እግዚአብሔር በጣም ጥሩ የሆነና professional ስቱዲዮ ነው የሰጠን። ስለዛ ጌታ የተመሰገነ ይሁን። አንደኛ ቆሮንቶስን እስከ ምዕራፍ 4 ቁጥር 13 ድረስ ስንመለከት ቆይተናል። ዛሬ ደግሞ ከምዕራፍ 4 ቁጥር 14 ጀምረን እስከ 21 ድረስ ያለውን እንመለከታለን። እግዚአብሔር በዚህ ውስጥ ብዙ እንደሚያስተምረን እምነቴ ጽኑ ነው። ሐዋርያው ጳውሎስ በእነዚህ ባለፉት ጊዜያት ከምዕራፍ 1 ጀምሮ ባየነው ክፍል ውስጥ በተለይ ከምዕራፍ 3 ቁጥር 5 ጀምሮ የተለያዩ ገጸ ባህሪያትን እየተላበሰ በምሳሌያዊ አገላለጽ ራሱን ሲያሳይ ቆይቷል። ለምሳሌ በምዕራፍ 3 ቁጥር 5 ጀምሮ እነሱን የቆሮንቶስን አማኞች እንደ እርሻ በመመሰል እርሱ ደግሞ በዛ ላይ ሰራተኛ ይልቁንም ተካይ እንደሆነ፣ አጵሎስን ደግሞ አጠጪ እንደሆነ ሲመስል አይተናል። ከዛ በመቀጠል ደግሞ እነዚህን የቆሮንቶስ አማኞች እንደ ህንፃ፣ እንደ በግንባታ ላይ እንዳለ ቤተ መቅደስ አድርጎ የመሰላቸውና እርሱ ደግሞ በዚያ ላይ እንደ አናጺዎች አለቃ ራሱን ያሳያል። የተለያዩ ምሳሌዎችን ሲጠቀም ነው የቆየው። ለምሳሌ ምዕራፍ 4 ቁጥር 1 ላይ እንደ ክርስቶስ ሎሌ፣ እንዲሁም ደግሞ በቤት ውስጥ ሌሎችን ባሪያ ሆኖ ሌሎችን ባሪያዎች እንዲያስተዳድር የተሾመ መጋቢ አድርጎም ሲያስቀምጥ አይተናል። አሁን ግን በዚህ በምዕራፍ 4 ቁጥር 14 ጀምሮ ሐዋርያው ጳውሎስ ድምፁን ይለውጣል፣ ገጸ ባህሪውንም ደግሞ ይለውጣል። ግንኙነቱ የአባትና የልጆች ግንኙነት ሲሆን እናያለን። ስለዚህ የንግግሩን ቃና በመቀየር በአባታዊ ድምፅ ለቆሮንቶስ ሰዎች ሲጽፍ እንመለከታለን። ለዚህ ነው እንደምወዳችሁ ልጆቼ አድርጌ ልገስጻችሁ እንጂ ላሳፍራችሁ ይህን አልጽፍም ይላቸዋል። በእርግጥ ሐዋርያው ጳውሎስ በቀደሙት ክፍሎች ይልቁንም ደግሞ ምዕራፍ 4 ላይ ቀደም ሲል ባየነው ክፍል ውስጥ ጠንካራ ነገር ሲጽፍ እናያለን። በሰላ ብዕር ሲገስጻቸው ሲሞግታቸው እንመለከታለን። ግን አሁን ይቆይና ደግሞ ቁጥር 14 ላይ ይህን የጻፈበትን እሳቤ፣ ይህንን የጻፈበትን የልቡን ምክንያት ይነግራቸዋል። ፈጽሞ ላሳፍራችሁ ብዬ አይደለም፣ ፈጽሞ ላሸማቀቃችሁ አይደለም፣ ፈጽሞ አሳንሼ ስለማያችሁ አይደለም፣ ፈጽሞ በጥላቻ አይደለም፣ በክፋት አይደለም። ነገር ግን እንደምወዳችሁ ልጆቼ አድርጌ ልገስጻችሁ ነው ብሎ ይላቸዋል። ወገኖቼ በዚህ ውስጥ አንድ ትልቅ የምንማረው ነገር አለ። ምክንያቱም ሐዋርያ ጳውሎስ ዝቅ ይልና በክርስቶስ አእላፍ ሞግዚቶች ቢኖሯችሁ ብዙ አባቶች የሏችሁም፣ እኔ በክርስቶስ ኢየሱስ በወንጌል ወልጃችኋለሁና ይላል። ተመልከቱ ወገኖቼ፣ ሐዋርያው ጳውሎስ ለቆሮንቶስ አማኞች ያለውን ምልከታ ሲናገር ወልጃችኋለሁ ብሎ ነው የሚለው። ስለዚህ ለእናንተ ያለኝ ስሜት በሁለንተናዬ የአባትነት ስሜት ነው፣ የርኅራኄ ስሜት ነው። አባት ልጆቹን እንደሚወድ እንዲሁ ወዳችኋለሁ። ነገር ግን አባት ለልጆቹ የሚሰጠው ፍቅር ብቻ አይደለም። አባት ለልጆቹ ተግሳጽም ይሰጣል። ግን ተግሳጹ የጠላት ተግሳጽ ሳይሆን የአባትነት ተግሳጽ ነው። እዚህ ጋር ምንድን ነው የምንማረው? እውነተኛ አገልጋዮች፣ እውነተኛ የወንጌል አስተማሪዎች፣ የወንጌል ሰባኪዎች ለሚያገለግሏቸው ምዕመናን አባቶች ናቸው። ይሄ ግን እንዲሁ በስም በቃል አይደለም፣ በባህሪ በተግባር ነው እንጂ። ሰዎች በየቦታው አባት አባ አባት አባ እያሉ ስለጠሩን ወይም ደግሞ አባቴ ነው አባቴ ነው እያሉ ስላሉን አይደለም አባትነታችን የሚገለጠው። ምክንያቱም ጌታ ኢየሱስ ክርስቶስ ራሱ በማቴዎስ ወንጌል ምዕራፍ 23 ላይ ለደቀ መዛሙርቱ ሲያስተምር በተለይ ደግሞ ከነበረው የአይሁድ የሃይማኖት ስርዓት ጋር እያነጻጸረ ሲናገር እነርሱ አባት ተብሎ መጠራት በገበያ ስፍራ ከበሬታን፣ በሰላምታን፣ በወንበር ላይ ቅድሚያ ይፈልጋሉ። እናንተ ግን አባት ተብላችሁ አትጠሩ፣ ምክንያቱም አባታችሁ አንዱ እርሱም የሰማዩ ነውና ብሎ ሲላቸው እናያለን። እናንተ ግን ወንድምና እህት ብላችሁ ተጠሩ። ምንድነው ጌታ ኢየሱስ እዛ ጋር ያለው? አባት አትሁኑ አላለም። ነገር ግን አባት ተብላችሁ አትጠሩ፣ ምክንያቱም አባታችሁ አንዱ እርሱም የሰማዩ ነው። ስለዚህ በጥሪ አይደለም አባትነት የሚታወቀው። አባትነት የሚታወቀው በመውለድ ነው። ሐዋርያው ጳውሎስ ቤተክርስቲያን ከፍቼ ኑ ብዬ ጋብዣችኋለሁ አይደለም ያለው። ከየቦታው ሰብስቤያችኋለሁ፣ ጠርቻችኋለሁ አይደለም የሚለው። ወልጃችኋለሁ፣ በኢየሱስ ክርስቶስ በወንጌል ወልጃችኋለሁ ይላል። ወገኖቼ መውለድ ብዙ ሂደት አለው። መጸነስ አለ፣ ማርገዝ አለ፣ ማማጥ አለ። በእውነት ሐዋርያው ጳውሎስ እነዚህን ነገሮች እንዳደረገ የሐዋርያት ሥራን ስንመለከት ይተርክልናል። በእነዚህ ክፍሎች ውስጥ ሐዋርያው ጳውሎስ በእውነት እነዚህን ሰዎች አርግዟል። ስለ እነዚህ ሰዎች አምጧል። እነዚህን ሰዎች ወልዷል። እስኪወለዱም ብቻ አይደለም ያማጣው። ለምሳሌ በገላትያ ላይ ሄደን ብንመለከት ምዕራፍ 4 ላይ እንደዚህ ይላቸዋል። ኢየሱስ ክርስቶስ በእናንተ እስኪሳል ድረስ ስለ እናንተ እንደገና ምጥ ይዞኛል ብሎ ይላል። ስለዚህ እውነት ነው፣ ወላጅ የሚያመጣው እስኪወልድ ድረስ ብቻ አይደለም። ከወለደም በኋላ በእያንዳንዱ የዕድሜ ደረጃ ውስጥ ልጆች በሚገጥማቸው ተግዳሮትና በሚፈጠርባቸው ችግሮች ሁሉ ውስጥ ወላጅ አብሮ ያመጣል። ስለዚህ ዛሬ ራሳችንን ልንጠይቅ የሚገባን በተለይ እንደ አገልጋዮች ምንድን ነው ካላችሁኝ፣ ለምናገለግላቸው ሰዎች የወላጅነት ስሜት አለን ወይ? የወላጅነት ልብ አለን ወይ? የወላጅነት ፍቅርና ርኅራኄ አለን ወይ? እኔ ልጆች አሉኝ። ምናልባትም አሁን የምትሰሙኝ ብዙ አገልጋዮች ልጆች አሏችሁ፣ biologically የወለዳችኋቸው ልጆች። ታዲያ ለልጆቻችሁ ያላችሁ ፍቅር መንሰፍሰፍ፣ ለልጆቻችሁ ያለው መሳሳት፣ ለልጆቻችሁ ያለው በጎ ሐሳብ ትልቅ እንዲሆኑ፣ ከፍተኛ ደረጃ እንዲደርሱ፣ እንዲሳካላቸው፣ መልካም እንዲሆንላቸው ያላችሁ ልብ ለምታገለግሏችሁ ምዕመናን አላችሁ? ሐዋርያ ጳውሎስ ይህንን ነው የሚናገረው። እዚህ ጋር ጳውሎስ ሲገስጻቸውን የቆየው ግን አንድ ነገር አለ። ይህ ተግሳጽ የወጣው ከፍቅር ልብ ውስጥ ነው። ወገኖቼ እንደምንወዳቸው እርግጠኛ ያልሆንላቸውን ሰዎች ልንገስጻቸው አይገባንም። ምክንያቱም እውነተኛ ተግሳጽ የሚወጣው መልካም ከማሰብና ከበጎ ሕሊና ከፍቅር ልብ ነው። ስለዚህ እንደምወዳችሁ ልጆች አድርጌ ልገስጻችሁ እንጂ ላሳፍራችሁ ይህን አልጽፍም። ምን ማለቱ ነው? የተግሳጽ ዓላማው ሁልጊዜ ማቅናት ነው፣ መመለስ ነው፣ ማደስ ነው። አንዳንድ ጊዜ ቤተክርስቲያን ውስጥ በሚነሱ ነገሮች የቤተክርስቲያን መሪዎች ነን የሚሉ ሰዎች የሚወስኗቸው ውሳኔዎች ምዕመናን ላይ በጣም የሚያስፈሩ ናቸው። እነዛ ሰዎች እንዳይነሱ እንደገና ተመልሰው ሰው እንዳይሆኑ የሚያደርግ ነው። አንዳንድ ጊዜ ባልወለደ አንጀት የሚወሰን ውሳኔ ነው። ባልወለደ አንጀት የሚነገር ቃል ነው የምንሰማው። ወገኖቼ ያ አግባብ አይደለም። ስለዚህ አገልጋዮች ለሚያገለግሏቸው ሕዝብ ሊኖራቸው የሚገባው ልብ ሁልጊዜ የአባትነት ልብ ሊሆን ይገባዋል። ሐዋርያው ጳውሎስ ወልጃችኋለሁ ይላል። እንዲሁ ዝም ብሎ ወልጃችኋለሁ አይደለም የሚለው። ጳውሎስ በራሱ የመውለድ አቅም የለውም በመንፈስ፣ ነገር ግን በኢየሱስ ክርስቶስ ነው የሚለው፣ በወንጌል ነው የሚለው። ወገኖቼ በእውነት ሰው ከኢየሱስ ክርስቶስ ተልኮ እውነተኛውን ወንጌል የሚሰብክ ከሆነ በሄደበት ስፍራ ሁሉ መንፈሳዊ ልጆች ይወለዳሉ። ወንጌል ወገኖቼ የማስወለድ አቅም አለው። ወንጌል ሰዎችን የመፍጠር ኃይል አለው። ሰዎችን ካለመኖር ወደ መኖር የሚያመጣ ኃይል አለው። ስለዚህ ለኢየሱስ ክርስቶስ ልጆችን ለመውለድ የምንፈልግ ከሆነ እውነተኛውን ወንጌል ልንሰብክ ይገባናል። ልጆቼ ናቸው ብሏል። ስለዚህ ተግሳጼም ቁጣዬም ከዛ የመነጨ ነው ብሏል። ለዚህ ደግሞ ማስረጃው ምንም እንኳ ብዙ አእላፋት ሞግዚቶች ቢኖሯቸውም ነገር ግን በክርስቶስ ኢየሱስ በወንጌል እኔ ነኝ የወለድኳችሁ እያለ ያለፈውን ታሪካቸውን እያስታወሳቸው ነው። ታዲያ አባት ምንድን ነው የሚፈልገው ከልጆቹ? ወገኖቼ አባት ከልጆቹ የሚፈልገው አንድና ዋነኛ ነገር እንዲመስሉት ነው። አባትን የሚያስደስተው ነገር ልጆች ሲመስሉት ነው። አዎ በመልክ ሲመስሉት ደስ ይለዋል። ግን ዋናው አባትን የሚያሳስበው ነገር ከመልክ ይልቅ የባህሪ መምሰል እንዲመስሉት ይፈልጋል። ስለዚህ ምን ብሎ ይላቸዋል? በቁጥር 16 ላይ እንግዲህ እኔን የምትመስሉ ሁኑ ብዬ እለምናችኋለሁ። በምንድን ነው እንዲመስሉት የፈለገው? እንዲመስሉት የፈለገውን ነገር አስቀድሞ ጽፏል። በመሰረቱ በምዕራፍ 11 እዚሁ አንደኛ ቆሮንቶስ ምዕራፍ 11 ቁጥር 1 ላይ እንደምናነበው እኔ ክርስቶስን እንደምመስል እኔን ምሰሉ ይላል። ጳውሎስ እንዲሁ ዝም ብሎ ምሰሉኝ አይደለም የሚለው። እኔ ክርስቶስን በመሰልኩበት መጠን፣ እኔ ክርስቶስን በመሰልኩበት አቅጣጫ እኔን ምሰሉ ነው የሚላቸው። የሚላቸውን ነገሮች ደግሞ ግልጽ አድርጎ ተናግረዋል። አሁን ደግሞ በዚህ ስፍራ ስንመለከት ከዚህ ቀደም ባሉት ክፍሎች ውስጥ ሲላቸው የነበሩ ነገሮች አሉ። ለምሳሌ የመስቀሉን ቃል ሰብኮላቸዋል። ጳውሎስ በእናንተ ዘንድ በነበርኩበት ጊዜ ከኢየሱስ ክርስቶስ በቀር እርሱም እንደተሰቀለ ሌላ ነገር እንዳላውቅ ቆርጬ ነበር ይላል። ስለዚህ ትምህርቱ፣ ስነ መለኮቱ፣ አስተምህሮቱ በአጠቃላይ የክርስቶስ ኢየሱስ መስቀል፣ የመስቀሉን ቃል ነው። የተሰቀለውን ክርስቶስን ነው። ግን ለጳውሎስ መስቀል ትምህርት ብቻ አይደለም። የመስቀሉ ቃል ኑሮም ነው። የኑሮ ዘይቤ ነው። ጎዳና ነው። መመላለሻ ነው። መሄጃ ነው። ስለዚህ ሐዋርያው ጳውሎስ የክርስቶስ ኢየሱስ የመስቀል ትምህርት ወይም ደግሞ የመስቀሉ ቃል ለሱ ትምህርቱም ነው፣ ኑሮውም ነው። አስቀድሞ በምዕራፍ 1 ላይ ትምህርት መሆኑን አሳይቶን ነበር። በምዕራፍ 4 ላይ ስንመጣ ግን ኑሮው እንደሆነም ይነግረናል። ምን ማለት ነው? ምክንያቱም ኢየሱስ ክርስቶስ በዚህ ድንኳን ውስጥ፣ በስጋ ድንኳን ውስጥ በኖረበት ጊዜ፣ በዚህ ምድር ላይ በኖረበት ጊዜ ወገኖቼ ይህን ዓለም አይመስልም ነበር። ስለዚህ ዓለም ትጠላው ነበር፣ ዓለም ትቃወመው ነበር። በማ ውስጥ? በሃይማኖት ሰዎች ሳይቀር፣ በፈሪሳውያን ውስጥ፣ በአይሁዳውያን ውስጥ፣ በካህናት አለቆች ውስጥ፣ በሕዝቡ ውስጥ ዓለም ትቃወመው ነበር። ስለዚህ ዛሬም ክርስቶስን ስንመስል ዓለም ትቃወመናለች። ያለውን ስርዓት፣ ያለውን አካሄድ የሚገልጥ፣ ጨለማውን የሚገልጥና የሚቃወም አካሄድ ስለሆነ ዓለም ትቃወማለች። ለዚህ ነው ሐዋርያው ጳውሎስ ለልጁ ለጢሞቴዎስ በሚጽፍለት ጊዜ በክርስቶስ ኢየሱስ በእውነት እግዚአብሔርን እየመሰሉ ሊኖሩ የሚወዱ ሁሉ ይሰደዳሉ ብሎ አለ። ነገር ግን ጌታ ኢየሱስ ክርስቶስ አንድ ነገር ነግሮናል። ማንም ሊከተለኝ የሚወድ ቢኖር ራሱን ይካድ መስቀሉንም ይሸከም ይከተለኝም ብሏል። ስለዚህ እኔን ጠልተውኝ ከሆነ እናንተንም ይጠሏችኋል፣ እኔን ተቃውሞኝ ከሆነ እናንተንም ይቃወሟችኋል፣ እኔን አሳደውኝ ከሆነ እናንተንም ያሳድዷችኋል ብሎ ነው ያለው። ስለዚህ በዓለም ሳላችሁ መከራ አለባችሁ፣ ነገር ግን እኔ አሸንፌዋችኋለሁና አይዟችሁ ብሎ ነው ያለን እንጂ በዓለም ላይ ተንደላቀን እንደምኖር፣ ስኬት በስኬት ሆነን እንደምኖር፣ በቀይ ምንጣፍ ኑሮ እንደምንኖር ጌታ ኢየሱስ ክርስቶስ ይሄንን አልነገረንም። ስለዚህ ወንጌሉን በትክክል ልንረዳው ያስፈልጋል። ስለዚህ ሐዋርያ ጳውሎስ ከላይ የተናገረው ነገር አለ። እናንተ በክርስቶስ ልባሞች ናችሁ፣ እኛ ስለ ክርስቶስ ሞኞች ነን። እናንተ በክርስቶስ ባለጠጎች ናችሁ፣ እኛ ስለ ክርስቶስ ድሆች ነን። እናንተ በክርስቶስ ኃይለኞች ናችሁ፣ እኛ ስለ ክርስቶስ ደካሞች ነን እያለ የመስቀሉን ኑሮ እንደሚኖር በፈቃዱ ወዶ ወስኖ መርጦ የክርስቶስን መስቀል ተሸክሞ በዚህ ክፉ ዓለም ውስጥ፣ በዚህ እየጠፋ ባለ፣ ለፍርድ በተዘጋጀ፣ ለፍርድ በተቀለበ ዓለም ውስጥ ክርስቶስን እየገለጠ እንደሚኖር አሳይቷል። ስለዚህ እኔን ምሰሉ ብሎ ሲል ምን ማለቱ ነው? በዚህ በመስቀሉ ቃል አስተምህሮና በመስቀሉ ቃል ኑሮ ሂዱ ማለቱ ነው። ይሄንን ሊል ፈልጎ ነው፣ ሌላ ነገር አይደለም። እሺ፣ እነዚህ የቆሮንቶስ አማኞች እሱን እንዲመስሉ ምንድነው ጳውሎስ ማድረግ የፈለገው ነገር? ቀጥሎ ይናገራል። ስለዚህ የምወደውንና የታመነውን በጌታ ልጅ የሆነውን ጢሞቴዎስን ልኬላችኋለሁ። እኔም በየስፍራው በአብያተ ክርስቲያናት ሁሉ እንደማስተምር በክርስቶስ ኢየሱስ የሚሆነውን መንገዴን እርሱ ያሳስባችኋል። ወገኖቼ ልብ በሉ። በጣም የሚገርመኝ ነገር ነው እዚህ ጋር ጳውሎስ ያደረገው። ስለዚህ እኔን የምትመስሉ ሁኑ አለ። ይሄን ካለ በኋላ ግን እኔን እንድትመስሉ ስለዚህ ምክንያት የምወደውንና የታመነውን በጌታ ልጅ የሆነውን ጢሞቴዎስን ልኬላችኋለሁ። እንዴ እኔን ምሰሉ ያለ ሰው እርሱን እንዲመስሉ ያዩት ዘንድ ወደ እነርሱ ይመጣል። እርሱ ግን እኔን ምሰሉ እያለ እምልክላችሁ ጢሞቴዎስን ነው ይላል። ለምንድን ይሄን ያለው? ምክንያቱም ጳውሎስና ጢሞቴዎስ ይመሳሰላሉ። ምክንያቱም ጳውሎስና ጢሞቴዎስ አንድ አይነት የህይወት ዘይቤ አላቸው። ታስታውሱ እንደሆነ በጢሞቴዎስ መልእክት ላይ ምንድን ነው ያለው? አንተ ግን ትምህርቴን፣ አካሄዴን፣ መከራዬን፣ ስደቴን ሁሉ ተከተልክ ብሎ ያሞግሰዋል። ስለዚህ በዚያን ጊዜ የነበሩት አገልጋዮች በአንድ ትምህርት በአንድ የኑሮ ዘይቤ ስለሚሄዱ አንደኛውን አይቶ የመጣውን አይቶ ያልመጣው ምን እንደሚመስል ማወቅ ይቻላል። በመሰረቱ የቆሮንቶስ ሰዎች እኮ የሚገርመው ነገር ክርስቶስን አላዩትም። ነገር ግን ጳውሎስን ስላዩት እኔ ክርስቶስን እንደምመስል እኔን ምሰሉ ብሎ አላቸው። አሁን ደግሞ ይልቁኑ እርሱን እንዲመስሉ ማንን ይልክላቸዋል? ጢሞቴዎስን። ምን እንዲያደርግ? የሚያደርገውን ነገር ሲናገር እንደዚህ ይላል፣ እኔም በየስፍራው በአብያተ ክርስቲያናት ሁሉ እንደማስተምር በክርስቶስ ኢየሱስ የሚሆነውን መንገዴን እርሱ ያሳስባችኋል። ጳውሎስ በዚህ ስፍራ ላይ ሁለት ነገሮችን ሲያጣምር እናያለን። ትምህርትና መንገድ፣ ትምህርትና ኑሮ፣ ትምህርትና አካሄድ። ወገኖቼ ዛሬ በዘመናችን የተቸገርነው እነዚህ ሁለት ነገሮች ተጣርሰው ነው። ዛሬ ሕዝባችን የሚያስፈልገው እንዲሁን እያሉ የሚሰብኩ ሰባኪዎች ሳይሆኑ የሚያስፈልገው መሆን ያለበትን እየሆኑ የሚያሳዩ ምሳሌዎች ነው። አዎን መስበክ አለብን። ሰዎች እንዲህ መሆን ያለባቸውን የሚያሳይ ስብከት መስበክ አለብን። ግን ሰብከን ስንወርድ የምንኖረው ኑሮ ሌላ ከሆነ ወገኖቼ ባንሰብከው ይሻላል። ምክንያቱም ሰዎች የሆኑት ዘንድ የሚያስፈልጋቸው የሚሰብከውን የሚኖር አገልጋይ ነው። ሁኑ የሚለውን ሆኖ የሚያሳይ ነው። ሐዋርያው ጳውሎስ በብዙ ቦታ ይሄንን ነው የሚያደርገው። ለምሳሌ በአንደኛ ተሰሎንቄ ላይ ያደረገውን ነገር ላንብብላችሁ ከሚጽፈው ጽሑፍ ይሄንን ማየት ስለምንችል። አንደኛ ተሰሎንቄ ምዕራፍ 4 ቁጥር 1 እንግዲህ በቀረውስ ወንድሞች ሆይ ልትመላለሱ እግዚአብሔርንም ደስ ልታሰኙ እንዴት እንደሚገባችሁ ከኛ ዘንድ እንደተቀበላችሁ እናንተ ደግሞ እንደምትመላለሱ ከፊት ይልቅ ትበዙ ዘንድ በጌታ በኢየሱስ ክርስቶስ እለምናችኋለሁ እመክራችሁም አለሁ። ከኛ ዘንድ እንደተቀበላችሁ ተመላለሱ ብሎ ይላቸዋል። ምክንያቱም የሰጣቸው መመሪያ ብቻ ሳይሆን ኖሮ አሳይቷቸዋል። ስለዚህ በዚህ ስፍራ ጢሞቴዎስን የምልከው ትምህርቴንም እንዲያሳስባችሁ መንገዴንም እንዲያሳስባችሁ ነው። ክርስትና ትምህርት ነው። ክርስትና ኑሮም ነው። አንዳንዱ ግን ወደ እናንተ የማልመጣ እየመሰላቸው የታበዩ አሉ። ተመልከቱ፣ በልጆች መካከል አስቸጋሪዎች ይኖራሉ። ነገር ግን እያንዳንዱን ልጅ ልንይዘው የሚገባው እንደ ባህሪው ነው። ሐዋርያው ጳውሎስ ለሁሉም ይህንን ካለ በኋላ ነገር ግን በዚያ ውስጥ አንዳንዶች ትዕቢተኞች፣ አንዳንዶች እልከኞች፣ አንዳንዶች አስቸጋሪ ልጆች እንዳሉ በዚህ ስፍራ ያነሳል። ምን ይላቸዋል? አንዳንዱ ግን ወደ እናንተ የማልመጣ እየመሰላቸው የታበዩ አሉ። እነዚህ ሰዎች በምንድን ነው የታበዩት? ወንድ ከሆነ እስቲ ይምጣ እያሉ ነው። ምክንያቱም የላከው ማንን ነው? ጢሞቴዎስን ነው። ተመልከቱ፣ ጳውሎስን በምዕራፍ 2 ላይ በምንድን ነበር ሲነቅፉት የነበረው ያየ ነው? ደካማ ነው። በቃ ንግግሩ የተናቀ ነው፣ ደካማ ነው ነበረ። አሁን ደግሞ የባሰ የላከው ጢሞቴዎስ ደግሞ ደካማ ነው። ሐዋርያው ጳውሎስ ስለ ጢሞቴዎስ የጻፋቸውን መልእክቶች በምናነብበት ጊዜ አንድ የምናየው ነገር ምንድን ነው? ጢሞቴዎስ ፈሪ ነው። ጢሞቴዎስ ድንጉጥ ነው። ለዚህ ነው ተጠንቀቁለት፣ በእናንተ ዘንድ ያለ ፍርሃት እንዲሆን ጠብቁት ብሎ ይላቸዋል። ለምሳሌ እዚሁ ምዕራፍ 16 ላይ በምናነብበት ጊዜ ቁጥር 10 ላይ እንደዚህ ይላል፣ ጢሞቴዎስ የመጣ እንደሆነ በእናንተ ዘንድ ያለ ፍርሃት እንዲኖር ተጠንቀቁ፣ እንደኔ ደግሞ የጌታን ሥራ ይሰራልና እንግዲህ ማንም አይናቀው። ነገር ግን ከወንድሞቹ ጋር እጠብቀዋለሁና ወደ እኔ ይመጣ ዘንድ በሰላም በጉዞ እርዱት ይላል። ተመልከቱ፣ ጢሞቴዎስ ስስ ነው። ይሄ የሆነበት ደግሞ የራሱ ምክንያት አለው። አሁን እዚህ ጋር ለማንሳት ብዙ ጊዜ የለኝም፣ ግን አንድ ነገር ላስታውሳችሁ እፈልጋለሁ። ሐዋርያው ጳውሎስ በሐዋርያ ሥራ ምዕራፍ 14 ላይ ባገኘው ጊዜ በደርቤን በልስጥራ ባገኘው ጊዜ ምንድን ነው የሆነው? ወገኖች ይሄ ልጅ በግሪክ ሕዝቦች መካከል የሚኖር ነው። እናቱ አይሁዳዊት ናት፣ አባቱ ግሪካዊ ነው። ስለዚህ ዲቃላ ነው የግሪክና የአይሁድ። ወገኖቼ በዛ ዘመን ብንመለከተው እጅግ በጣም ከባድ ነገር ነው። ለምን ከባድ ነው አልክ ካላችሁኝ፣ ይሄ ልጅ ወደ አሕዛቡ ወደ ግሪኮቹ ሲሄድ ሂድ አንተ አይሁዳዊ ብለው ይሉታል።
ይሄ ልጅ ወደ አይሁዳውያን ሲሄዱ በሚሄድበት ጊዜ ሂድ አንተ አሕዛብ እያሉ ይሉታል። ስለዚህ ሁልጊዜ በእንደዚህ አይነት ሁኔታ የሚኖሩ ከሁለት የተለያየ ወገን የተወለዱ ይሄም ያም የማይቀበላቸው ልጆች በባህሪያቸው ድንጉጦች፣ ፈሪዎች፣ ስሶች ይሆናሉ። ስለዚህ ጳውሎስ ደካማ ነህ እያሉ የሚወቅሱት ሰው አሁን ደግሞ የባሰ ደካማ ሰው ላከላቸው። ግን እንደኔ ደግሞ የጌታን ስራ የሚሰራ ነው አለ። ወገኖቼ እርሱ ደካማ ይሁን እንጂ የእግዚአብሔር ኃይል በእርሱ የሚገለጥ ሰው ነው። እግዚአብሔር የሚጠቀምበት ሰው ነው። ለዚህ ነው ጌታ በሁለተኛ ቆሮንቶስ ምዕራፍ 12 ላይ ጳውሎስን ይሄ ነገር ከኔ እንዲለይ 3 ጊዜ ወደ ጌታ ጮህ፣ ነገር ግን ጸጋዬ ይበቃል፣ ኃይሌ በድካም ይገለጣልና አለኝ ይላል። ስለዚህ ወገኖቼ አሁን በተፈጥሮ ያሉንን ድካሞች፣ ውሱንነቶች ልንጠላቸው አይገባም። ምክንያቱም እግዚአብሔር ይጠቀምባቸዋል። እኛ በራሳችን ያመጣነው፣ ፈቅደን ያመጣነው፣ ሆን ብለን ያመጣነው ድካም አይሁን እንጂ በተፈጥሮ ያሉን ድካሞች ባደግንበት ሁኔታ፣ በቀለማችን ቢሆን፣ በሁኔታችን ቢሆን፣ በተለያዩ ምክንያቶች ያሉን ውሱንነቶችን እግዚአብሔር ኃይሉን ለመግለጥና ክብሩን ለማሳየት ይጠቀምበታል። ይህን እንደሚያደርግ ደግሞ ምዕራፍ 1 ላይ ከቁጥር 26 ጀምሮ ተመልክተናል። በዓለም ኃያላን የሆኑ ብዙዎች፣ ባላባቶች የሆኑ ብዙዎች፣ ጥበበኞች የሆኑ ብዙዎች አልተጠሩም። እግዚአብሔር የዓለምን ጥበብ ያሳፍር ዘንድ የዓለምን ሞኝ ነገር መረጠ። ኃያላን ያሳፍር ዘንድ ደካማውን መረጠ። ብርቱ ነን የሚሉትን ያሳፍር ዘንድ የተናቀውን የማይሆነውን ደካማውን መረጠ እያለ ይነግረናል። ስለዚህ በጢሞቴዎስ ውስጥ እግዚአብሔር እንደሚሰራ እናያለን። ስለዚህ አንዳንዶች የማልመጣ መስሏቸው የታበዩ አሉ። ነገር ግን ጌታ ቢፈቅድ ፈጥኜ ወደ እናንተ እመጣለሁ። አሁን ጢሞቴዎስን ልኬዋለሁ። እርሱ ትምህርቴንና አካሄዴን መንገዴን ያሳስባችኋል፣ እኔን እንድትመስሉ ያግዛችኋል። ምክንያቱም እኔን በምትመስሉበት ጊዜ በዚህ በመስቀሉ እውነት ውስጥ ክርስቶስን ነው የምትመስሉት፣ በክርስቶስ ኢየሱስ ደግሞ እግዚአብሔርን ነው የምትመስሉት እያለ ይነግራቸዋል። ነገር ግን ጌታ ቢፈቅድ ፈጥኜ ወደ እናንተ እመጣለሁ፣ የትዕቢተኞችንም ኃይል አውቃለሁ እንጂ ቃላቸውን አይደለም። የእግዚአብሔር መንግሥት በኃይል ነው እንጂ በቃል አይደለምና። ተመልከቱ ምን እንደሚል። ቃል የሚለው እዚህ ጋር የእግዚአብሔርን ቃል አይደለም። ቃል የሚለው የስብከትን ቃል አይደለም። Rhetoric፣ ንግግር፣ ወሬ፣ ልፍለፋ፣ በውሸት ዕውቀት የተባለ ለዚህ ዓለም የሚመች ከንቱ ልፍለፋ። ቃል የሚለው ንግግርን ነው። ስለዚህ ምንድን ነው እያላቸው ያላቸው? እነሱ ጥበብን የሚወዱ፣ ሰውን በጥበብ የሚመዝኑ፣ ሰውን በንግግር ችሎታው፣ በንግግር ልቀቱ፣ በንግግር ምጥቀቱ የሚለኩ ሰዎች ናቸው። ሐዋርያው ጳውሎስንም ንግግሩ የተናቀ ብለው ነው ሊቀበሉት ያልወደዱት። አሁንም እንደዚህ ይላቸዋል። የእግዚአብሔር መንግስት የቃላት ድርደራ ጉዳይ አይደለም። የእግዚአብሔር መንግስት የወሬ ጉዳይ አይደለም። የንግግር ብዛት ጉዳይ አይደለም። የኃይል ጉዳይ ነው። ምን አይነት ኃይል? ወንጌል ይሰበካል፣ ሰዎች ይድናሉ። ሰዎች ከአጋንንት እስራት ይፈታሉ። ሰዎች ከኃጢአት ነፃ ይወጣሉ። ሰዎች በቅድስና በጽድቅ ይኖራሉ። ይህንን የሚያደርግ ኃይል፣ የሚፈታ ኃይል፣ የሚለውጥ ኃይል በወንጌል ውስጥ አለ። የእግዚአብሔር ቃል ይሄ ነው። የእግዚአብሔር መንግስት ይሄ ነው ነው የሚላቸው። ስለዚህ ምንድን ነው እያለ ያለው ካልን ወገኖቼ የእግዚአብሔር መንግስት የወሬ ጉዳይ አይደለም። የክርክር ጉዳይ አይደለም። የቃላት ብዛት የቃላተኝነት ጉዳይ አይደለም። የእግዚአብሔር መንግስት ወንጌልን የመስበክና በሰዎች ሕይወት ውስጥ ለውጥ የማምጣት ጉዳይ ነው። ይህም ለውጥ ደግሞ በውጪ የሚታይ ለውጥ ብቻ ሳይሆን ውስጣዊ ለውጥ ነው። ምክንያቱም ለጢሞቴዎስ ይጽፍለት ምን ብሏል? የአምልኮት መልክ አላቸው ኃይሉን ግን ክደዋል ይላል። ስለዚህ ሰዎች መልኩ ሊኖራቸው ይችላል፣ መንፈሳዊ ሊመስሉ ይችላሉ። ነገር ግን የእግዚአብሔር ኃይል የውስጥ ጉዳይ ነው። ውስጥን የሚለውጥ ነው። ከኔነት፣ ከዓለማዊነት፣ ከኃጢአተኝነት ነፃ የሚያወጣ ነው። ስለዚህ የእግዚአብሔር መንግስት ምን እንደሆነ ይነግራቸዋል። በመጨረሻ ምንድን ነው የሚለው? ምን ትወዳላችሁ? በበትር ወይስ በፍቅርና በየዋሃት መንፈስ ልምጣባችሁ? እመጣለሁ እያላቸው ነው። ጢሞቴዎስን በመላኩ ዘብተውበታል። ጢሞቴዎስን በመላኩ አንሰማውም፣ ማን ነው ደግሞ እሱ አንደኛ ወጣት ነው፣ ሁለተኛ ደግሞ አይናፋር ነው፣ ደካማ ነው፣ ንግግሩም ደግሞ እዚህ ግባ የማይባል ነው። እንዴት ነው እኛ እሱን የምንሰማው እያሉ ነው ያሉት። ስለዚህ ሐዋርያው ጳውሎስ ምን እያላቸው ነው? ጌታ ቢፈቅድ እመጣለሁ፣ ግን በምን አይነት መንገድ እንድመጣ ትፈልጋላችሁ? ሁለት አማራጭ አለኝ፣ በበትር ወይም ደግሞ በፍቅርና በየዋሃት መንፈስ። ወሳኞቹ እናንተ ናችሁ እያላቸው፣ እናንተ በእውነት ራሳችሁን የምታዋርዱ ከሆናችሁ፣ የምትመለሱ ከሆናችሁ፣ ክርስቶስን ወደ መምሰል ወደ መስቀሉ ቃል የምትመጡ ከሆናችሁ፣ ይህንን የዓለም ነገር የምትጥሉ ከሆናችሁ በእውነት በፍቅርና በየዋሃት መንፈስ ልመጣ እችላለሁ። እንደዛ እንድመጣ የምታደርጉኝ እናንተ ናችሁ። ካልሆነ ግን በበትር ነው የምመጣው። ጳውሎስ ወገኖቼ የሚማታበት ሌላ በትር የለውም። ነገር ግን የሚቀጣበት በትሩ የእግዚአብሔር ቃል ነው። ለዚህ ነው በሁለተኛ ቆሮንቶስ ምዕራፍ 10 ላይ ስንመለከት ምን ይላል? ወንጌላችን የእግዚአብሔር ቃል ምሽግን ለመስበር በእግዚአብሔር ፊት ብርቱ ነው። የሰውን ሐሳብ በእግዚአብሔር እውቀት ላይ የተነሳውን ከፍ ያለውን ነገር ሁሉ እናፈርሳለን ይላል። የሚናገረው ስለ መልእክቱ ነው። ስለዚህ በጠንካራ ቃል ልምጣ ወይስ ደግሞ በፍቅርና በየዋሃት መንፈስ ብሎ ይላቸዋል። ወገኖቼ ይህን ክፍል ስንጠቀልል የምናየው ይሄ ነው። አገልጋይ ለሚያገለግላቸው ምዕመናን ሊኖረው የሚገባው አመለካከት የአባትነት፣ የፍቅር፣ የርኅራኄ ሊሆን ይገባዋል። ተመልካቾቻችን በተካፈላችሁ ትምህርት እንደተባረካችሁ አምናለሁኝ። እንደተለመደው አስተያየታችሁን፣ ጥያቄያችሁንና ማንኛችሁም ያላችሁን ሐሳብ ልትልኩልን ትችላላችሁ። በሚቀጥለው ፕሮግራም እስክንገናኝ ጌታ ይባርካችሁ።